በኋላ የምንድነው ስሙ ይሄ የወፍ ስዕል አለበት እና እሱ እንዴት ይታያል?
ሽማግሌ ሲላክ ምንም እሷን የጠየቁት ነገር የለም። ሽማግሌ መጣ፣ እሺ ያሉ። በቃ እሺ ብሎ ለእሷ የነገሯት ይሄ ቀን ኒካሽ ነው ብሎ ብቻ ነው።
ሲሂር የተደረገባት ልጅ ነበረኝና ከዛ ያው ሴትየቱን ያደረገችባትን ካወቀቻት እሷን አስፈችልኝ ማለት ይቻላል እንዴ?
የነቢ ኡመት በቁጥርም ከህዝብ በላይ መሆን መቻል አለበት። በቁጥርም ይሄ ደግሞ እያንዳንዳችሁ ከወለዳችሁ ነው። እያንዳንዳችሁ ልጅ አሳድጋችሁ አላህን የሚፈራ ትውልድ ማፍራት ከቻላችሁ ነው።
ላይ የልጆች ልብስ ስንሰራ የልደት ዕቃ ምናምን መያዝ ይቻላል?
ላኢላሃ ኢለላህ።
አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በርሎ በሁላችሁም ላይ ሁሴን ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛ ቪዲዮዎችን እንመለከታለን። ለዚህ YouTube channel አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናሉ ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ለእስላሞች channel like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሱቅ ላይ የልጆች ልብስ ስንሰራ የልደት ዕቃ ምናምን መያዝ ይቻላል?
ላኢላሃ ኢለላህ። እንደኔ የተጠላ ነው ብዬ ነው የማስበው። ግን የልደት ዕቃ የሚባል አለ እንዴ የተለየ?
ኮፍያ ምናምኖች።
አሃ፣ ላዩ ላይ ይጻፍበታል።
አዎ፣ ሻማዎች፣ ኮፍያዎች ምናምን አሉ።
ሻማው እንኳን ከቤተ ክርስቲያንም ጋር ግንኙነት አለው፣ ከመብራትም ጋር ግንኙነት አለው። ይሄ ጧፉ ነው። ሻማ ማለት ጧፉ።
አይ፣ normal ሻማ በቁጥር ምናምን ተጽፎ።
እንዴት ያለ ቁጥር ማለት?
አሁን 2 ዓመት ከሆነ የ2 ዓመት የሁለት ቁጥር።
ኦሆ ነው እንዴ? አይ እሱ አታበረታቱ። ይሄ የልደት በዓል እንደው መቅረት ያለበት ነው። ኢንሻአላህ ይቀራል። ሰው አሁን የሚበላው በሌለበት በዚህ መልኩ ራሱን አያስቸግርም። እስከሚገባው ድረስ ግን ቢያንስ ሙስሊሞች ከእንደዚህ ያለ ነገር ራሳችሁን አውጡ። ሳያገቡ መኖር ይቻላል አይቻልም የሚለው ነገር ከነዚህ አሁን ቅድም ካነሳኋቸው ህጎች ጋር ይያያዛል። በስሜት ያለ ሰው፣ በስሜት ላይ የሚጨነቅ ሰው ሳያገቡ መኖር ክልክል ነው፣ ክልክል ነው። ችግር የሌለበት ስሜት ችግር የሌለበት ሰው ቢያገባ ይወደድለታል። ግን ባለማግባቱ ወንጀለኛ ነው አንለውም። ምክንያቱም ባለማግባቱ ወንጀል እየሰራ አይደለም። እሱ የወልድ የነበረው ያሳድግ የነበረው ቀረበት እንጂ ብዙ ነገር አይደለም የተወው። ላኪን አግብቶ መውለድ የሚችል ሰው አላህን ልትፈሩ ይገባል። ሙስሊሙ ማህበረሰብ አግብቶ ወልዶ ኡመት ሙሐመድ አክሰሩ ናሲ መሆን አለበት። የነቢ ኡመት በቁጥርም ከህዝብ በላይ መሆን መቻል አለበት። በቁጥርም ይሄ ደግሞ እያንዳንዳችሁ ከወለዳችሁ ነው። እያንዳንዳችሁ ልጅ አሳድጋችሁ አላህን የሚፈራ ትውልድ ማፍራት ከቻላችሁ ነው እንደዚህ የሚሆነው። እና በአቅም እያላችሁ በመውለድ ላይ የምትሳነፉ ወንዶች፣ ሴቶች አላህን ልትፈሩ ይገባችኋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ ሼክ።
መርሐባ።
አንድ ጓደኛዬ ናት እና አብረን ነበር የምንማረው እና ቤተሰቧ እሷ ምንም ሳታውቅ
አይዋ
ቤተሰቧ እሷ ምንም ሳታውቅ ማለት ነው ሽማግሌ ሲላክ ምንም እሷን የጠየቁት ነገር የለም። ሽማግሌ መጣ፣ እሺ ያሉ። በቃ እሺ ብሎ ለእሷ የነገሯት ይሄ ቀን ኒካሽ ነው ብሎ ብቻ ነው። ይሄ ቀን ኒካ ትታሰሪያለሽ ብቻ ብሎ ነው የነገሯት።
እሺ።
እና ደግሞ የምታገባው ሰውም ከሀገር ውጭ ያለ ሰው ነው እና ስለሱ ምንም አይነት information የምታውቀው ነገር የለም። ምን አይነት ሰው ይሁን እሱ የነገራትን ብቻ ነው የምታውቀው።
አልተጠናኑም ማለት ነው በእናንተ ጋር በእናንተ ቋንቋ።
መጠናናት ሳይሆን ዲን ይኑረው አይኑረው አታውቅም። በቃ አታውቀውም ሰውየውን ራሱ። ሽማግሌ ተላከ፣ ከሀገር ውጭ ያለ ሰው ነው።
የት አሜሪካ ነው ሳዑዲ ነው?
ዱባይ ነው ያለን የተባለው።
እሺ።
እና ምንም ስለሱ የምታውቀው ነገር የለም። እሱ የነገራት ብቻ ነው። ምንም አታውቅም። ኒካ ከታሰሩ በኋላ እሱ የነገራትን እንጂ ምንም የምታውቀው ነገር የለም። ከሰው እንዳትጠይቅ ደግሞ ትውልዱ ራሱ እዛ ሀገር አይደለም።
አዎ።
ሽማግሌ ተላከ ብቻ ተዳረ፣ ኒካ ታሰሩ ነው።
እሺ ጥያቄው ምንድን ነው?
እና አሁን እሷ በኋላ ላይ ራሱ የማይሆን ነገር ባይበት ኒካውን አውርድ ማለት እችላለሁ ነው።
አላህ አያርግባትና ኢንሻአላህ ከተመኘችው ከምትሰጋው ነፃ አላህ አድርጓት ከምታስበው በላይ አላህ ያድርግላት እንጂ የማይሆን ባል እኮ ጠይቃም አውቃውም አምናበትም ብትገባ እንደማይሆን ሆኖ ካገኘችው ኒካሁን አፍርስልኝ ፍታኝ ማለት መብቷ ነው። መቼውም ጊዜ መብቷ እኮ ነው። ካላመነችበት አንድ ጊዜ ወደሽ ገብተሻል የታባሽ ትሄጃለሽ የሚባል ነገር የለም በኢስላም። እነሱ ቤተሰቦች ተሳስተዋል። ቤተሰቦች ልንድርሽ ነው፣ እንዲህ ያለ ባል መጥቷል፣ የሚኖረው ዱባይ ነው፣ የምናውቀው ይህን ያህል ነው። ከዚህ በኋላ ያለውን እንግዲህ ገብተሽ በተወኩል ታያለሽ ወይስ አታይም ተብላ መጠየቅ አለባት። ምንም ብትሆን ይሄ የድሮ ሀገራችን ላይ ሰርግሽ የሚቀጥለው ወር ላይ ነው፣ ዛሬ ሳምንት ነው ብሎ የሚነገረው አይነት ነገር ማድረግ ትልቅ ስህተት ነው። ካላወቀች ሰምታ ካልተስማማች አይሆንም። ልጃገረድ እንኳን ብትሆን ትንሽ እንኳን ብትሆን ይነገራታል፣ ትሰማለች። በፍጹም አይሆንም ካለችማ ጨርሶ አይሆንም። ስለዚህ አሁን እሷ ተስማምታ ኒካሁ ታስሯል። አላህ ኸይር ያድርግላት። ካልሆነ የእሷ ብቻ አይደለም ፍች የሚጠይቀው፣ ሁሉም ብዙ ሴት የሚጠይቀው ነገር ነው።
አዎ እዚህ ጋር አሁን እሷ ምንም አልተጠየቀችም። ይሄ ቀን ኒካሽ ነው ተብሎ ብቻ ነው የተነገራት።
እኮ የዚያን ጊዜ የማላቀው ለምንድን ነው እንዲህ ያደረጋችሁ? ምን ታውቃላችሁ ስለዚህ ሰውዬ ብላ ጠየቀቻቸው።
አሁን እኛ እሷን ስንጠይቃት ለእኛ ስትነግረን ምን ብዬ አባቴን አሳፍራለሁ ነው እንጂ ምንም በቃ የምታውቀው ቤተሰብ ራሱ አያውቀውም። ዘመድ ነው እንትን ያለው ማለት ነው።
ኢንሻአላህ ሰይኩን ኸይረን ቢኢዝኒላህ። በተወኩል መግባት ነው። ከማይሆን ሆኖ ከተገኘ ደግሞ አላህ ኸይሩን ይመርጥላታል። አብሽሪ።
እሺ ጀዛኩሙላህ።
ባረከላሁ ፊኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነዎት?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ። አንድ እንትን ማለቴ እንትን ድግምት ሲሂር የተደረገባት ልጅ ነበረኝና
አዎ።
ከዛ ያው ሴትየቱን ያደረገችባትን ካወቀቻት እሷን አስፈችልኝ ማለት ይቻላል እንዴ? ያደረግሽብኝን አስፈችልኝ ማለት ይቻላል? እሷን ሄዶ
በምን ታውቃለች? እሷ በምን አወቀቻት?
ያው ቁርአን ምናምን ሲቀራባት ታይታኛለች ምናምን ነው የምትለው።
ኧረ አይሆንም። የምን የሚታይ ነገር የለም። ይሄ ውሸት ነው፣ አትመኑ እንደዚህ ያለ ነገር። ሸይጣን ሊያጣላ አንቺን አክስት ላክስትሽ እቺ ናት ያደረገችብሽ ወይ የባልሽን እናት እቺ ናት ያደረገችብሽ ብሎ ሸይጣን ያሳይና ቤተሰቡን ይበጠብጣል እንጂ በማየት አይሆን፣ በመለፍለፍ አይሆን፣ በምን አይሆን። ምናልባት እድሉ እንዲያው ተደርጓል ተብሎ ከተጠረጠረ ምን አለ ምን አድርጌ ነው ያጠፋሁት ነገር ካለ በሌላ ክሳለሁኝ፣ ይሄን ነገር በአንቺ በኩል የምታደርጊው ነገር አለሽ ወይ የቀበርሽበት የምታውቂው ካለሽ ብሎ ማነጋገር ችግር የለውም። ግን ያሆነ ያልሆነ አንቺ ነሽ አንተ ነህ እየተባባሉ ግን ጦርነት መፍጠር በፍጹም በጥርጣሬ ውስጥ መዋዠቅ ነው የሚሆነው።
እሺ ያው ጠብ ሳይፈጠር ግን ብትላት ሐራም አይሆንባትም ለሷ።
ካወቀች ነው። አሁን ማወቁ ነው፣ ማወቁ ላይ ነው ችግሩ እንጂ ጸብ ሳይፈጠር ነው እንጂ ድሮማ ጸብ ካለው እኮ የታባሽ ምን አደርጋለሁ እንደውም ይዞልኛል ነው የምትላት።
እሺ ጀዛከላህ።
ባረከላሁ ፊኩም።
ሁለተኛው ሴት ልጅ ውዱ ታጠፋለች?
እንዴ አንተ ምንድነው ከውዱእ ጋር ነው ሴት ልጅ ነው ወንድ ልጅ
ማለት ወንድ ልጅ ሴት ልጅ ታጠፋበታለች ወይ?
ሴቷስ ለወንድ ያጠፋበታል የሚለው ወንድ ያጠፋባታል የሚለው ያው የጾታ የተለያዩ ጾታዎች መነካካት ውዱእ ያበላሻል ወይ ለማለት ነው።
አዎ።
እሺ ጀዛኩሙላህ ኸይር። ተከታተለኝ። አንደኛ ቁርአን ያለ ውዱእ መንካት የተጠላ ነው፣ ሐራም ነው የሚሉ ብዙ ዑለማዎች አሉ።
ሌሎቹ የተጠላ ነው ይላሉ። ስለዚህ መቅራት የፈለገ ሰው በሽፋን ቢቀራ ምንም ችግር የለውም። በንጹህ ጨርቅ ይዞ ማለት ነው፣ ወይም በንጹህ ጓንት ይዞ ቢቀራ ይሄ ወረቀቱን የሚነካ ከሆነ ነው። ነገር ግን አሁን እንደሞ በሞባይል አይነት በኮምፒውተር አይነት ቁርአን ቢቀራ ነካው ማለት አይደለም። ላፕቶፕ ያለው ሰው፣ አይፓድ ያለው ሰው፣ ሞባይል ላይ ያለ ሰው ያለው ቁርአን እዚያ ውስጥ ቢቀራ ችግር የለውም። ሴት ልጅና ወንድ ልጅ ጾታዎች ልዩነት ያላቸው ሲነካኩ ውዱእ ይበላሻል አይበላሽም የሚል የዑለማዎች ኺላፍ አለ። አቡ ሐኒፋ አይሆንም ነው የሚሉት። በስሜት እንኳን ቢነካት ውዱእ አይበላሽም። የሚበላሸው መፍሰስ የሚችል ነገር ካልተጠራጠረ በስተቀር፣ ካልፈሰሰበት በስተቀር፣ እሷም እንደዚህ ካልሆነች በስተቀር ውዱአቸው አይበላሽም የሚለው ነው ሰሒሁ። ኢማሙ ሻፊዒና አንዳንድ ሌሎችም ዑለማዎች ይበላሻል ይላሉ። ሌሎቹ ደግሞ መሃል የሆኑ አሉ። በሻህወት ከሆነ ከተሻሹ፣ ከተቃቀፉ፣ ከናምን ስሜት ነገር የሚነካ ከሆነ ይበላሻል። ያ ዝም ብሎ በመተላለፍ ሲተላለፉ መነካካት ከሆነ አይበላሽም የሚል ነገር አለ። ማስረጃው የሚደግፈው ግን በየትኛውም ቢሆን ቢነካኩ አይበላሽም፣ ሐራም እስካልሆነ ድረስ። አጅነቢ ሴት ከሆነች፣ አጅነቢ ሴት ብትሆንም አጅነቢ ሴት ስታልፍ ብትነካ ውዱእ አይበላሽም። አጅነቢ ሴት ሆን ብሎ ሰላም ቢል ውዱእ አይበላሽም። ወንጀሉ ግን በሰላምታው ወንጀል አለበት የሚለው ማስረጃው የሚያሳየው እሱ ነው ይሉናል መሻይኾቻችን። ናም አሰላሙ አለይኩም ወረሕመቱላህ።
ሰላም ወበረካቱ። እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
መርሐባ።
እንትን የሆነ ቀሚስ ገዝቼ ከገዛሁት በኋላ የምንድነው ስሙ ይሄ የወፍ ስዕል አለበት እና እሱ እንዴት ይታያል? ምን ላድርገው? ማለት ሳስበው የሚቻል ነገር አልመሰለኝም፣ ተጠራጥሬ ነው።
አዎ፣ ሩህ ያለው ነገር ስዕል ሙሉ ስዕል ያለው አይለበስም፣ አትልበሱ። እና እሱን ምንድነው ከመለሱ ሰዎቹ እንዲመልሱልሽ ማድረግ የምትችይ ከሆነ ይመልሱልሽ።
አይመልሱልኝም፣ ቆይቷል።
አለበለዚያ ከአንገቷ በላይ ያለውን በምንም አልኩ ስዕል እንትን ነው፣ ጥርዝ ነው፣ ተሰፍቶ ነው ወይ ምንድነው?
እንደ ጥልፍ ነገር ነው የጠለፈው።
ጥልፍ ነገር ነው። አዎ፣ አንገቷን ቁረጫታ፣ አንገቱና እንትኗን አለያያት መሃል ላይ እሷን አንገቱ ተቆርጦ መኖር ስለማይችል ከሱ በላይ ያለው መኖር ይችላል፣ ችግር የለውም።
ያው ልብሱ ያው ቀዳዳ ነው የሚሆነው እንግዲህ።
ቀዳዳ አይሆንም፣ ቀዳዳ አይሆንም። ትንሽ እኮ ነው። አንገቷ ያለባትን ክሮችን ማንሳትና መለየት እኮ ነው።
አሃ፣ ክሮቹን ልፍታቸው።
ክሮቹ ሲፈቱ ከላይ ራስ አለ፣ የወፍ ራስ አለ፣ ከታች የወፍ ሰውነት አለ። መሃል ላይ ልብሱ ጨርቁ ብቻ ነው የሚቀረው።
አሃ፣ እሺ እሺ።
ባረከላሁ ፊክ።
ጥያቄ ያለኝ ነው።
መርሐባ።
እህቴ እንትን ወርቅ አላት ስታገባ የተሰጣት ጥሎሽ ማለት ነው እና ከ80 ግራም በላይ ነው እና አሁን እሷ ስራ ምናምን የላትም፣ ቤት ነው ቁጭ ብላ ያለችው። ዘካ ይወጅብበታል። ረዥም ጊዜ ነው እና ዘካ ከወጀበበትም ያለፈውን ጊዜ ማውጣት ይኖርባታል ወይ?
አዎ፣ የዚህ የጌጦች ጉዳይ ዘካቸውን በተመለከተ ሶስት የዑለማዎች አባባል አለ። አንደኛው የምትጠቀምበት እስከሆነ ድረስ ሀብታም ብትሆን በወርቁ ላይ ምንም ዘካ የለበትም የሚሉ ዑለማዎች አሉ። ሌሎቹ ደግሞ ቢያንስ አንድ ጊዜ በእድሜዋ ልታወጣበት ይገባል የሚሉ ሰዎች አሉ። ሌሎች ሶስተኛ አንድ ጊዜ እንኳን ታውጣበት
ቢያንስ አንድ ጊዜ ማውጣት ይጠበቅባታል። ያው ሽጣ ነው የምታወጣው፣ ግን ያው እሷ ማውጣት ካለብኝ ሽጬ ነው እንጂ እጄ ላይ ብር የለም ብላለች። ስለዚህ አንዴም ቢሆን ማውጣት አለባት ሽጣ ማለት ነው።
ሌሎቹ ደግሞ ሶስተኛዎች ዑለማዎች የለም ሁል ጊዜ ከ85 እስከሚጎል ድረስ በየአመቱ ማውጣት አለባት፣ ከ85 ከጎደለ የለባትም ነገር ነው። እኔም የሚሻል የሚመስለው ይሄኛው ነው። ነፃ የሚያረጋት ከመጠየቅ ኃላፊነት ነፃ ሊያረጋት የሚችለው ከዚያ በታች እስከሚሆን ድረስ አውጥታ በየአመቱ ከዚያ በኋላ ከዚያ በታች ከሆነ የለባትም።
በሰላም ትኖራለች ማለት ነው።
እሺ።
ጀዛኪላህ ኸይር። ተሽጦ ነው የሚወጣው። አዎ ሌላ ንብረት የግድ ከሌላት የሚል ነገር የለም።
እሺ ሹክራን።
ጀዛኪላህ ኸይር።
የማታ ሶላት ማታ ላይ ምናምን ሲሰግድ ትንሽ ድምፅ ማውጣት ወንድ ምናምን በሌለበት ይቻላል?
ምንም ችግር የለም። ምንም ችግር የለም። አጅነቢ ወንድ ካለባት ነው እንጂ ባሏ ልጆቿ ቢኖሩ ቢሰሟት ምንም ችግር የለም። የተኛ ሰው እንዳይኖር ለምሳሌ ባሏ አጠገቧ ተኝቶ የሱ አዛ እንዳይሆንባት፣ ወንድም እንደዚያው አጠገቡ ሚስቱ ተኝታ ድምፁን ከፍ አድርጎ እየቀራ አዛ ማድረግ የለበትም። ልክ ሴትም እንዲሁ። ሌላው አጅነቢ ወንድ መሆን የለበትም። አጅነቢ ወንድ እየሰማት ድምጿን ከፍ ማድረግ የለባትም እንጂ ከፍ አድርጋ ብትቀራ ችግር የለም።
መርሐባ ጀዛኩሙላህ ኸይር።
አይዋ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። የማህፀን ፈሳሽ አለኝና ውዱእ ለማድረግ ግዴታ እስቲንጃ ማድረግ ይጠበቅብኛል ወይስ ውዱእ ብቻ አድርጌ መስገድ እችላለሁ?
በየሰዓቱ እስቲንጃ ማድረግ አለብሽ። ውዱእ ታረጊያለሽ። ከዚያ በመሀል ላይ ቢፈጠር ችግር የለውም። የሰለሰል በውል የሽንት መቆጣጠር አለመቻል፣ የንፋስ አየር መቆጣጠር አለመቻል
እንጂ ውዱእ ብቻ አይደለም እስቲንጃ ማድረግ ያስፈልጋል።
አዎ አዎ፣ ምክንያቱም ወጪው ይነጅሳልና ነው። ቦታውን ውዱእ ያበላሻል፣ ይነጅሳል።
ሄሎ
ስለሚነጅስ ማለት ነው እኮ።
ነጃሳነት አለው እንዴ?
ማህፀን ከፈሰሰ ከወጣ ነጃሳ ነው። አዎ።
እሺ እሺ።
ሌላው ሰራተኛ አረብ ሀገር ነው የምኖረው፣ የዘካተል ፊጥርን አውጥተንልሻል፣ ሰፍረንልሻል። ሰፍረንልሻል ማለት እኛም ሰተንልሻል ለማለት ነው። ይሉኛል። ይቻላል ወይ ነው? ይቻላል። አዎ እኛ ላንቺ ብሎ የመጣው ስጦታ እንደ ዘካተል ፊጥርም እዚህ ስጦታ ሰተንሻል ካሉ ያንቺ ንብረት ሆኗል ማለት ነው።
እና ሶስተኛ ደግሞ እንትን ዳዋ ፕሮግራም ማለት ነው። ሴቶች በሴቶች ሲሆን ያው ማይክ ምናምን ስለሌለ ሀይድ ላይ ሆነን ጥንቃቄ አድርገን መስጂድ ሆነን ጠጋ ብለን ማዳመጥ።
አዎ ትችላላችሁ።
እሺ ጀዛኪላህ ጀዛከላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱህ።
መርሐባ።
እናት አባቴ ወደ አኺራ ሄደው ነበር፣ ዱዓ አድርጉላቸው።
አላህ ይማራቸው።
አሚን። እና ዱዓ ሳደርግ እንዴት ነው ማድረግ ያለብኝ?
ረቢ اغفر لي ولوالدي رቢ اغفر لي ولوالدي እያልሽ አላህ እኔንም ቤተሰቦቼን ማርልኝ ወላጆቼን ማርልኝ እያልሽ ዱዓ ማድረግ ነው።
ማለት እንትን መስፈርቱ ምናምን አድርጌ ነው ዝም ብዬ normal ማድረግ እችላለሁ?
ምን አድርጌ?
መስፈርት አለው ነው ውዱ አድርጌ ምናምን ግዴታ ከሰላት በኋላ ነው ማድረግ ያለብኝ ወይ ዝም ብዬ ማንኛውም ሰዓት?
በተመቸሽ ጊዜ ባጋጠመሽ ሰዓት ሁልጊዜ ትዝ ባሉሽ ቁጥር።
አዎ በማንኛውም ሰዓት
ምንም ችግር የለውም።
ቁርአን ምናምን መቅራት እችላለሁ ለእነሱ ለይቼ?
አይመረጥም። ቁርአን ቅሩላቸው የሚል ነገር ብዙ የለም።
አዎ
እስትግፋር ለምኑላቸው ነው።
እስትግፋር።
አዎ።
ጀዛኩሙላህ ኸይር።
ባረከላሁ ፊክ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሷና እኔ እንደ እናትና እንደ ልጅ ነን፣ እናትና ልጅ ነን ማለት ስንተዛዘል ለማለት ይሆናል። እንደዚህ ስንተሳሰብ እንደዚህ ሊሆን ይችላል። ወይም ደግሞ ሐራም ሆናብኛለች ማለት መቼስ አያመለክትም አይመስለኝም። ጥያቄውን መልሰውልኛል ልጆቹ፣ አላህ ያሳድጋችሁ። አባትሽ ቤት ከመጣ ሶስቱን ብዬሻለሁ ካለ አንድ ባል አባትም ሳያቅ ቤት ከመጣ ኒካው ይወርዳል ማለት ነው? አዋ አባትሽ እያወቀ ከመጣ አይደለም ያለው፣ አባትሽ እንዳይመጣ ነው። አንቺ አባትሽ እንዳይመጣ የማድረግ ኃላፊነትን መወጣት ነበረብሽ። ባሌ ካንተ መምጣት ጋር ኒካሁን ስላስቀመጠ ባትመጣ ጥሩ ነው ወይ እንዳይመጣ አድርገሽ በተለያየ ምክንያት ማስቀረት ትችይ ነበረ። ግን ከመጣ ፍች ነው። ሰውየው እኮ መከልከል አለበት አትምጣ ብለሽ መከልከል አለብሽ የለብሽም፣ ያ ሌላ ነው። ግን ባልየው የአባትሽን መምጣት እስከዚህ ድረስ ጠልቶታል ማለት ነው። አንዳንዶቹ ለማስፈራሪያ ስለሆነ ፍች አይሆንም የሚሉ ሰዎች አሉ። ፍች ይሆናል ነው እንደው እኔ የቀራሁት የፊቂ ኪታብ ፍች ይሆናል ነው። ባሌ ጋር ስኖር ሳለ ብር ሰጠሁት፣ ግን ከተጣላን ትመልሳለህ ብየው ነበረ። አሁን ተጣልተን ተለያይተናል፣ ብሩን መጠየቅ እችላለሁ ወይ ነው? ትችያለሽ። ታዲያ ለዚህ ብለሽ አይደል እንዴ ያንን ሰግተሽ እኮ ነው ከተጣላን ያልሽውና አላህ አሳውቆሻል። አሁን በውሉ መሰረት በአህድ መሰረት መልስልኝ ብለሽ ጠይቂ። ሴት ልጅ ግርዛት በተመለከተ ሁለት አይነት ነው ያላቸው። አንዳንዶቹ ግዴታ ነው፣ የወንድ ልጅም ቆዳው እንደሚነሳ የሴት ልጅም ሊያቸው ልታድግ የምትችለዋ ነገር መቆረጥ አለባት ብለው የሚሉ ሰዎች አሉ። ግን ይህ አባባል ማስረጃው ጠንካራ አይደለም። የወንድ ልጅ ግዴታ ነው፣ ምክንያቱም ቆሻሻ ስለሚይዝ፣ ሽንት አቅፎ ስለሚይዝ፣ ማጽዳቱ አስቸጋሪ ስለሆነ ለወንድ ልጅ ግዴታ ነው። የወንድ ልጅን ትጥበ እንትን መገረዝ ግዴታ ይወደዳል፣ ችግር የለውም ቢደረግ የሚለውን አቋም ነው ዑለማዎች የሚደግፉት። ይኸውም ሁሉ ደግሞ ቢደረግ ችግር የለውም የሚለውን ነገር ሊፈጸም የሚፈቀደው ይህ ፊርዓውኒው የፈራዖናዎቹ ግርዛት እስካልሆነ ድረስ ነው። የፊርዓውኖች ግርዛት ማለት ይሄ ትልተላ የሚያደርገው ነው። ሰውነታቸውን ሴት ልጅ ሰውነት በሙሉ ከሌላው ሰውነቷ የተለየ ነገር እንዳይኖር በሚል ግጥጥ አድርጎ የሚጥለው ይሄ ወንጀል ነው፣ ክልክል ነው። አልኺታኑ አልፊርዓውኒ ይባላል። ይህንን የትኛውም ሙስሊም አይደግፍም። የትኛውም ዓሊም ይሄን የሚደግፍ የለም። እንዲያውም ይቺ ሙስተሐብ ናት የምትባለዋን ትፈቀዳለች የምትባለዋን ግርዛት እናደርጋለን ሲሉ ወደዚያኛው የሚሄዱ ከሆነ ይቅርባችሁ፣ እንዳይደረግ። እንደዚህ ነው የሚመክሩት ዑለማዎቹ። ጀዛኩም። ከቴሌ መበደር ሐራም ነው ወይ? ቴሌ መበደር ማለት ወለድ ያለው ከሆነ መበደር ከቴሌ ይሁን ከመብራቱ ይሁን ከመብራት ኃይል ይሁን ከውሃ ፍሳሽ ይሁን ከየትኛውም ቢሆን አይሆንም። ወለድ ከሌለው ደግሞ መበዳደር ምንም ችግር የለውም።
እንትን እቁብ ስንጥል ማለት ነው። የሰብሳቢ የመጀመሪያ መውሰድ እንትን ይሆናል፣ ሐራም ይሆንበታል።
ከስምምነት ካለ ችግር የለም። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
እንትን በጀናባ እያለ ማለት ነው። ከዛ ሀይድ ቢመጣብን የግድ ጀናባ ማስወገድ አለብን?
አይ ዋጅብ አይደለም።
እና ሁለተኛው ደግሞ ይሰማል?
አዎ ይሰማል።
ሁለተኛው ደግሞ ሀይድ ላይ ሆነን ቅርአት እንዴት ነው? መድረሳ ሄደን መቅራት ማስቀረት ችግር አለው? ጓንት ምናምን ተጠቅመን ማለት ነው።
በሞባይል እስከሆነ ድረስ በተለይ ብዙ ችግር የለውም። አዎ።
አይ ቁርአን ይዘን በጓንት ተጠቅመን እናስቀራለንም እንቀራለንም መድረሳ ገብተን ማለት ነው።
መስጂድ ነው መድረሳ ነው?
መድረሳ ነው፣ መድረሳ።
አዎ ችግር የለም አቅሩ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበር።
እሺ።
እናት አባቶቼ መኪያ ብለው ስም አወጡልኝና አሁን አንዳንድ ሰዎች ኪታብ ላይ የለም መኪያ የሚል ስም ይላሉ።
እንዴት እናትና አባቴ
መኪያ የሚል ስም ኪታብ ላይ የለም ይላሉ።
መክያ?
አዎ።
እሺ።
እና እንዴት ይታያል? ስሙ እውነት የለም ወይስ መኪያ የሚል ስም አለ?
ለምን መክያ አሉሽ እነሱ?
እኔ አላውቅም። አሁን ወደ አኺራ ሄደዋል ቤተሰቦቼ።
እንዳትጠይቂያቸው እንኳን የሉም ነው። አላህ ይማራቸው።
አዎ አዎ አዎ።
መካ ሄደው ነበር ስትወለጂ?
አዎ አያቴ መካ ሀጅ ለማድረግ በሄዱበት time የመካ አረፋ ቀን ነው የተወለድኩት።
ለዚያ ነው ያንን ለማስታወስ መክያ አሉሽ። ስለዚህ ምንም ችግር የለውም።
እንደዛ ማለት ነው።
ምንም ችግር የለውም። እንደዚያም ያንንም አስበው ባይሆንም ችግር የለውም መክያ ብትባል።
ምንም ችግር የለም።
እሺ መርሐባ።
ጀዛኪላህ ኸይር።